አቤት።
ወንዴ፣ ስሜን ሳትጠራ አዋራኝ፣ ማህሌት ነኝ። ማሚ እንዳትሰማ ታስሬያለሁ።
ምን? April ዘርፍ ነው እንዴ ዛሬ?
እባክህ አልቀለድኩም።
አንቺ የምርሽ ነው? በማን ስልክ ነው የደወልሽልኝ?
ቦሌ ኤርፖርት ያለው ፖሊስ ጣቢያ ነኝ ያለሁት። በፖሊስ ጣቢያ ስልክ ነው የሚደውልልህ።
በቃ መጣሁ መጣሁ መጣሁ። እንዲህ
ለስልኩ አመሰግናለሁ።
አንቺ ነሽ መሰለኝ አደንዛዥ እጽ ለማዘዋወር ስትሞክሪ ተይዘሽ የመጣሽው።
ምን? አልገባኝም። ኧረ እኔ እንደዚህ አይነት ነገር በፍጹም በተአምር ላደርግ አልችልም። ይኸው እግዚአብሔር ምስክሬ ነው።
እሺ፣ ለማንኛውም ቁጭ በይና እናውራ።
ምኑን ልቀመጠው? ልቀቁኝ እንጂ ከመንገድ ያስተጓጉላችሁኛል እኮ። እቃዬ እንኳን የት እንዳለ አላውቅም።
ሻንጣዎችሽ እዚህ ደርሰዋል። ለማንኛውም ተረጋጊና ቁጭ ብለን እናውራ።
እሺ፣ ይኸው ተቀመጥኩ። ምንም ወንጀል ሳልሰራ አስራችሁኛል። ሕግ የሌለበት የሰው መብት የማይከበርበት ሀገር።
ምንም ወንጀል ካልሰራሽ ማንም ሰው አያስርሽ።
እሱማ አልታሰርም፣ ግን የተስተጓጎልኩበት ጊዜስ፣ የደረሰብኝ ኪሳራስ ማን ነው የሚከፍለኝ?
ፖሊሶቹ እንዳሉን ከሆነ የኢትዮጵያ ጉምሩክ ባለስልጣን ፈታሾች አደንዛዥ እጽ ስታዘዋውሪ እጅ ከፍንጅ እንደያዙሽ ነው። በዚህ ወንጀል ደግሞ ከተከሰስሽ ምናልባትም ለአመታት በእስር ቤት የምትቆይበት ክስ ነው የሚጠብቅሽ። ስለዚህ ተረጋጊና የምጠይቅሽን ብቻ መልሽልኝ። ስም?
ማህሌት ሰለሞን።
ወዴት ነው?
እሺ፣ ሰላም ነው። ወንዴ እባላለሁ። የማህሌት ወንድም ነኝ። ማህሌት ተይዛ እዚህ መታ ነበር። ምን አድርጋ ነው?
እሷ ምን ትሆናለች? ሀሺሽ በሻንጣ ውስጥ ታዘዋውር ነው የተያዘችው።
ሀሺሽ? የምን ሀሺሽ? ማህሌትማ እንደዚህ አታደርግም።
እሷም አላደረኩም እያለች ነው።
እሺ፣ አሁን የት ነው ያለችው?
ለማንኛውም ውስጥ ናት፣ ተረጋግተህ ጠብቃት።
እኔ ተመላላሽ ነጋዴ ነኝ። ከአዲስ አበባ ዱባይ ስመላለስ ምናልባት ለ70 80 ጊዜ ይሆነኛል። በድንገት ሻንጣሽ ውስጥ አደንዛዥ እጽ አለ ተብሎ በድንገት ነው ያመጡኝ እያልኩ ነው። ከዚህ በተጨማሪ ጠበቃ ማናገር ሳይኖርብኝ አይቀርም። ነው አንተም ተገኝቶብሻል እያልከኝ ነው?
ይኸውልሽ ማለት አሁን አንቺ ውጭ ቆይ፣ ይዘውሽ ከመጡት ፖሊሶች ጋር ትንሽ ማውራት ያለብኝ ይመስለኛል።
ሀሺሽ ማለትማ እንደዚህ በፍጹም አታደርግም። እንዴ!
እኔ ምንም የማላውቀው ነገር ነው እዚህ ያመጡኝ።
አውቃለሁ አንቺ እንደማታደርጊ፣ ግን ቶሎ ብለን መፍትሄ መፈለግ አለብን። መርማሪሽ ማነው?
እኔ እንጃ እዛ ውስጥ ያለው መሰለኝ።
ማለት ገንዘብ አታሎሽ ማለት አላውቅም። እውነቱን ለእኔ ንገሪኝ፣ ምን እንደተፈጠረ እውነቱን ንገሪኝና መፍትሄ እንፈልጋለን።
ምን ወንድዬ፣ አንተም?
አይ ጨንቆኝ እኮ ነው። በቃ የሚደረገውን ነገር እኔ አደርጋለሁ። አንቺ አታስቢ፣ አትጨናነቂ።
ጉቦ ምናምን አስበህ ባልሆነ አንተም አድርገሽዋል እያልከኝ ነው? ይኸውልህ እኔ 100% እርግጠኛ ነኝ ከሌላ ሻንጣ ጋር ተቀላቅሎባቸው ነው የሚሆነው።
ከራሴ በላይ አምንሻለሁ። ቢያንስ ችግር ውስጥ ከመግባታችን በፊት አንድ ነገር ማድረግ አለብን። ቢያንስ ለማን ብለን መፍትሄ እንፈልግ። ቁጭ ብለን እናስብ። ሌላውን እኔ እወጣዋለሁ፣ አንቺ አታስቢ።
ምንም የማስበው ነገር የለም።
እንደውም ምንም ማሰብ አያስፈልግም። በእርግጠኝነት ሻንጣ ውስጥ አንቺ ባታስገቢ ሌላ ሰው አስገብቶብሻል ማለት ነው።
ቆይ ምንድን ነው የማስበው? ሻንጣዎቹን እኮ ያስተካከልናቸው እኔ እናንተ ነን እንዴ። ትልቁን ሻንጣ አንተ፣ ትንሹን ደግሞ እኔ። ቆይ ምን ላስብ ነው ወይስ ወንዴ አንተ?
ምን ማለት አልገባኝም። እኔን እየጠረጠርሽኝ ባልሆነ ምን ለማለት ፈልገሽ ነው?
አረ በፍጹም ወንዴ፣ እኔ እኮ ግራ ቢገባኝ ነው። እሺ ማንን ላስብ?
ጓደኛዬ ዘውዱ የሰጠሽ ዕቃ።
አንተ አትወደውምና ገና ለገና ጓደኛዬ።
እሱንም ቢሆን ከመጠርጠር ወደኋላ አልልም።
ከእሷ አናት ላይ ውረድና ይልቅ ሌላ መፍትሄ ካለ ብናስብ ይሻላል።
እሺ ስልክሽን ስጭኝ። እሺ።
ለምርመራ ነው ምናምን ብለው ወስደውታል። እባክህ።
ማለት
አቤት። እሺ፣ በቃ እዚሁ ጋር ጠብቀኝ።
ችግር የለም። እሺ እናቴ።
እሺ ማለት ከንግግርሽ ተነስቼ ምናልባት አላደረገችው ይሆናል በሚል ካመጡሽ ፖሊሶች ጋር ተነጋግረን ነበር።
እና
በስምሽ ተመዝግቦ ከሚገኘው ሻንጣ ውስጥ አደንዛዥ እጹ እንደተገኘና የቪዲዮ ማስረጃ እንዳለም ነው የነገሩን። ምናልባት ዛሬ ከሰዓት አሊያም ነገ ፍርድ ቤት ትቀርቢያለሽ። ከዚህ በኋላ የምትሰጪው ቃል ሁሉ ፍርድ ቤት ምስክር ሆኖ ሊቀርብብሽ ይችላል።
ምን? ምንም ባላጠፋሁት ነገርማ ልትጠይቀኝ አትችልም። ደግሞ ማስረጃ ምናምን አትበለኝ። በማስፈራራት የሚሆን ነገር የለም።
ነገ አሁን ማረፊያ ቤት ትቆያለሽ።
ልቀቀኝ እንዴ!
ተረጋጊ።
አትንካኝ እንዴ! ይኸውልህ ትሰማኛለህ? እንደ ማንኛውም ሰው መብት አለኝ። እሺ።
ተረጋጊ ማህሌት። ምናልባት ከሰዎች የተቀበልሽው ዕቃ ካለ ለማስታወስ ሞክሪ።
መሳይ ይሆን? የኔ ቆንጆ እንዴት ነህ?
አለሁልሽ። ቸኩለሻል መሰለኝ።
በጣም እቃዎቼን እኮ አላስተካከልኩም።
እሺ።
አብረን ብንሄድ ግን በጣም ደስ ይለኝ ነበር።
Next አብረን እንሄዳለን። እቃው እንደገባሽ ይቀበሉሻል።
እሺ የኔ ቆንጆ አደራህን እንዳታመሽ እሺ። ከአንተ ጋር ቆንጆ ህይወት መኖር ስለምፈልግ ነው እዚህም እዛም እያልኩ የምሰራው።
ችግር የለም አታስቢ፣ አላመሽም።
እሺ ስመጣም ለምጣልህ።
አንቺ ብቻ ሰላም ነይልኝ።
እወድሃለሁ። ስጨርስ እደውልልሃለሁ። እሺ ታደርሰኛለህ።
እኔም እወድሻለሁ። እሺ።
እሱ እንኳን እንደዚህ አያደርግም። እና ታዲያ ባባ
እንዴት ዋላችሁ?
ጋሼ እንዴት ዋሉ? አለን አረፍ ይበሉ።
ሰላም ነው አለ።
እቃዬን እኮ እያስተካከልኩ።
ይኸውልሽ እንግዲህ ይሄን ይዤልሽ መጥቻለሁ። እንግዲህ በሰላም ያወጣሽ አምላክ በሰላም ያስገባሽ።
አሜን አሜን አባቴ አሜን።
እንግዲህ ፀሐዬ እንዳገኘሻት ደህና መሆኔን ንገሪያት። እሺ?
እሺ እሺ እነግራታለሁ።
በይ በቃ አሁን ልሂድ።
ውይ ውይ፣ እሳቸው እንኳን አያደርጉም። በስመ አብ። ቆይ ታዲያ ዘውዱ ይሁን?
ጨረስሽ እንዴ?
አዎ ማሚዬ ጨረስኩ።
ደህና ናችሁ?
እንዴት ዋልክ?
አምልጠሽኛል ብዬ ነበር ታውቂያለሽ።
ውይ ኧረ ደርሰሃል፣ ገና ነኝ።
ስንት ሰዓት ነው ግን የምትበሪው?
1 ሰዓት check-in ነው፣ 3 ሰዓት ደግሞ የበረራ ሰዓቴ ነው።
እንደዛማ ከሆነ ሰዓቱ ገና ነው ማለት ነው። ይኸውልሽ ማይ፣ ይሄ 1 ኪሎ ቆሎና 2 ኪሎ ሽሮ ነው። ስልኩንም እላዩ ላይ ጽፌልሻለሁ። ብድር መላሽ ያድርገኝ ነው የሚባለው።
ምንም ችግር የለውም፣ ብቻ ኪሎ አይብዛ።
እንግዲህ ማይ በጣም ነው የማመሰግነው። መልካም መንገድ ይሁንልሽ። ለማንኛውም እኔም ስለደከመኝ እችን ተቀበይኝና እሺ፣ ሰላም አምሹ።
እሺ። አሜን። እሺ። ታዲያ ማን ነው?
እባክሽን ላስቸግርሽ፣ ይችን ዕቃ ምንድን ነች? ለሲስተሬ ነበረና ታደርሽልኛለሽ? ስልክ ቁጥር ውስጡ አለ። እሺ፣ አመሰግናለሁ። በሰላም ግቢ። እሺ፣ መልካም መንገድ።
ሴት ይመስል ሽሮና በርበሬ እያዘጋጀ ይልካል። ወይ ጉድ! እሷ እየለፋችው ገንዘብ እየላከችለት እየተጦረ ይኖራል። ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው። ያሳዝናል።
አይ ማሚ እባክሽ ሳያቸው። ይልቅ ወንድ የዜድን ዕቃ የት አደርገው?
ትልቁ ሻንጣ ውስጥ አስገብቶልሻል። እስኪ በደንብ እዩ።
የእኔ ጀግና ወንድም፣ የአደራ ዕቃ እኮ ጥንቃቄ ያስፈልጋል። ይልቅ አሁን ጨረስኩ መሰለኝ፣ ልውጣ። እስኪ ዜድ ልደውልለት።
ማን ነው ጥፋተኛ? ማን ነውስ ተጠያቂ? በእንደዚህ አይነት ስህተትና ጥንቃቄ ጉድለት የስንት ወገኖቻችን ሕይወት እንደተበላሸ ቤቱ ይቁጠረው። እስቲ ምን ተማራችሁ? በእውነተኛ ታሪክ ላይ ተመርኩዘን ስለሰራ ነው፣ እመኑኝ ብዙዎቻችን እንማርበታለን። ግን ያላዩት እንዲያዩት ደግሞ share በማድረግ አጋሯቸው። ምክንያቱም በሰው የደረሰ በራስ እስኪደርስ ድረስ መጠበቅ ሞኝነት ነውና፣ ቅንነቱ እንዳለ ሆኖ ሰውን በደፈናው ማመን ትተን ሲጀመር የሰው መልእክት ባንቀበል፣ አስፈላጊና ግዴታ ከሆነብን ደግሞ መልእክቱን እዛው የላከን ሰው ፊት ከፍተን check አድርገን እንቀበል እንላለን። በሌላ በኩል ደግሞ በእንደዚህ አይነት ስራ የተሰማራን ሰዎች ስለ ፈጣሪ ብለን በሰው ህይወት መነገድ እናቁም። ውድ የእንማማር ቤተሰቦች እናንተስ ምን ትላላችሁ? እስቲ አስተያየቶቻችሁን comment ላይ ጻፉልን። እንደተለመደው ደግሞ እኔም ህብረተሰቡን የሚያስተምር ታሪክ አለኝ ካላችሁ በምታየው ስልክ ቁጥርና በ social media አድራሻዎቻችን ላኩልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።